የአውሮፓ ህብረት ለኢትዮጵያ ሊሰጥ የነበረውን የ88 ሚሊዮን ዩሮ ወይም ደግሞ የ107 ሚሊዮን ዶላር የበጀት ድጋፍ ማገዱን የህብረቱ ምክትል ኮሚሽነር ጆሴፍ ቦርለርን መናገራቸው ተሰምቷል። በሰሜኑ የኢትዮጵያ ክፍል የተከሰተውን ጦርነት ዘመቻ ተከትሎ ለችግር ለተጋለጡ የህብረተሰብ ክፍሎች የሰብአዊ እርዳታ እንዲደርሳቸው ካልተደረገና ይህንንም ህብረቱ እስካላረጋገጠ ድረስ የበጀት ድጋፉን እንደማያደርግ ነው የተናገሩት። ምክትል ኮሚሽነሩ ህብረቱ ለኢትዮጵያ ሊያደርገው የነበረውን የበጀት ድጋፍ ማገዱን ባስታወቁበት ወቅት እኛ የበጀት ድጋፉን ለመስጠት ዝግጁ ነን፣ ሆኖም ግን የኢትዮጵያ መንግስት በትግራይ ክልል ለሚገኙ የህብረተሰብ ክፍሎች የሰብአዊ እርዳታ የሚደረግበትን ሁኔታ እስካልፈጠረ ድረስ የገንዘብ ድጋፉን ከማድረግ እንቆጠባለን ነው ያሉት። ህብረቱ በድረገጹ ይዞት በወጣው መረጃ በክልሉ ከ2 ወር በላይ ባስቆጠረው አለመረጋጋት የተነሳ ከ2 ሚሊዮን በላይ ዜጎች ከቤት ንብረታቸው ተፈናቅለዋል። ከ50 ሺህ በላይ ዜጎች ደግሞ ወደ ጎረቤት ሀገር ሱዳን መሰደዳቸውንም ጠቅሷል። በእነዚህና ሌሎችም ምክንያቶች የተነሳ ነው እንግዲህ ህብረቱ ለሀገራችን ሊያደርገው የነበረውን የ88 ሚሊዮን ዩሮ የበጀት ድጋፍ ማገዱን የገለጸው። በዚሁ ዙሪያ በስልክ ያነጋገርናቸው የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ የውጭ ጉዳይ ሚኒስትር ይህንኑ የወጣውን መረጃ በማጣራት ላይ መሆኑንም ገልጸውልናል። የኢትዮጵያ መንግስት ጉዳዩን አጣርቶ ለመገናኛ ብዙኃን የሚሰጠውን ምላሽና ማብራሪያ ይዘን የምንመለስ መሆኑን ከወዲሁ ለመጠቆም እንወዳለን።